አሸባሪው ህወሓት በአፍሪካ ህብረት የቀረበውን የሰላም ድርድር እንደሚቀበል ትላንት ምሽቱን አስታውቋል። ኢትዮጵያን ለህወሓት ብለው የከዱ ታጣቂዎች መልሰው በህወሓት መከዳታቸው ነው የተሰማው። አሸባሪው ትህነግ የጥቂት ቡድኖችን ጥቅም ለማስጠበቅ የውክልና ጦርነት እያካሄደ መሆኑም ተገልጿል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባላይ አጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች በርካታ ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። የአሸባሪው የህወሓት ቡድን ከፍተኛ አመራር አቶ ደብረጽዮን ገብረ ሚካኤል በትላንትናው ዕለት ለአፍሪካ ህብረት ሊቀመንበር በጻፉት ደብዳቤ በአፍሪካ ህብረት የቀረበውን የሰላም ጥሪ እንደሚቀበሉ ገልጸዋል። የሽብር ቡድኑ ከፍተኛ አመራር የሆኑት አቶ ደብረጽዮን ገብረ ሚካኤል ወደ ስፍራውም የህወሓትን ተደራዳሪዎች እንደሚልኩም ነው የገለጹት። ውድ ሀሳብ ሜዳ ታዳሚዎቻችን እንግዲህ ከዚህ ጉዳይ ጋር በተያያዘ አጠር ያሉ መረጃዎችን ለማጋራት ያህል አሸባሪው ህወሓት ትላንትና ማምሻውን ባወጣው በዚህ መግለጫ ላይ ሌሎች በርካታ ሀሳቦችን አያይዟል። ምንም እንኳን አሸባሪው ትህነግ በመከላከያ ሰራዊትና በጀግናው የአየር ኃይላችን እየተወሰደበት ባለው አይቀጡ ቅጣትን በሚያሳይ እርምጃ አስቀድሞ እጁ ላይ የነበሩትን የመከራከሪያና የመደራደሪያ ነጥቦች ሙሉ በሙሉ ጨርሶ አሁን ላይ በባዶ እጁ ወደ ድርድሩ ስፍራ የሚያበራም ቢሆንም በትናንትናው ዕለት ባወጣውና ለአፍሪካ ህብረት ሊቀመንበር አቶ ሙሳ ፋኪ መሐመት በጻፈው ደብዳቤ ላይም አጠር ያሉ ጥያቄዎችን ለማቅረብ ሞክሯል። ይህ የሽብር ቡድን እንግዲህ የሽብር ቡድን በዚሁ ደብዳቤው ላይ በአሸባሪው ሊቀመንበር በጻፉት ደብዳቤ ላይ ለመግለጽ እንደሞከረው የዓለም አቀፍ አካላቶች ሚና በድርድሩ ላይ ምንድን ነው የሚልን መግለጫ አስቀምጧል። እንግዲህ የፊታችን እሁድ ይደረጋል ተብሎ በሚጠበቀው በዚህ ድርድር ላይ ይሳተፋሉ ተብሎ የሚጠበቁም ብቻ ሳይሆኑ በታዛቢነት ሊገኙ ይችላሉ ተብሎ የሚገመቱ አካላቶች አሉ። ከነዚህም መካከል ወደ ደቡብ አፍሪካ የሚያቀኑት ዛሬ ወይ ደግሞ ነገ ወደ ደቡብ አፍሪካ የሚያቀኑት የአሜሪካ ልዩ መልእክተኛ የሆኑት ማይክ ሀመር አንዱ ናቸው። እንግዲህ ህወሓት እነኝህን ግለሰቦች ድርድሩ ላይ በከበባ የሚነጋገሩበትን መንገድ ለማመቻቸት ጥረት እያደረገ የሚያሳዩ ፍንጮች ናቸው በትናንትናው ዕለት በደብረ ጽዮን ገብረ ሚካኤል የተጻፈው ደብዳቤ የሚያሳየው። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን ብዙዎቻችን ያላስተዋልነው አንድ ጉዳይ ይህ በአሸባሪው ትህነግና በኢትዮጵያ መንግስት መካከል የሚደረገው ንግግር ድርድር አይደለም። ድርድር ለመጀመር የሚሆኑ ቅድመ ሁኔታዎች ንግግር የሚደረጉበት መሆኑን አጽንኦት ሰጥተን መመልከት አለብን። እሁድ ይደረጋል ተብሎ የሚጠበቀው ይህ ድርድር በቀጥታ የሚደረግ ወይ ደግሞ በቀጥታ ገብተው እንዲሆን እንዲፈጸም፣ እንዲህ እንዳይደረግ፣ እንዲህ ይደረግ ተብሎ ንግግር የሚጀመርበት ሳይሆን እንደዚህ አይነት ንግግሮችና ድርድሮች የሚጀመሩበትን ቅድመ ሁኔታ ንግግር የሚደረግባቸው መሆኑ ነው የተገለጸው። እንግዲህ ይህ የአፍሪካ ህብረት የድርድር ሀሳብ በበርካታ የህወሓት ቤተሰቦች ዘንድ ተቀባይነትን አላገኘም። ምክንያቱም በኢትዮጵያ መንግስት ዘንድ አሁን ላይ ያለው የድል የበላይነትና በኢትዮጵያ መከላከያ ሰራዊት ላይ ያለው የአሸናፊነት ስነልቦናና እጁ ላይ ያለው ነገር በድርድሩ የሚፈልጋቸውን ዋነኛ ዋነኛ ነጥቦች ይዞ እንዲነሳም ያደርጋል። እንግዲህ የህወሓት የዲያስፖራ ክንፍ ከፍተኛ አመራሮችና አካላቶችም በ social media ገጾቻቸው በርካታ ነገሮችን እየጻፉ ነው የሚገኙ። ይህንንም እንግዲህ የአፍሪካ ህብረት ፍጹም የሆነውንና የኢትዮጵያን መንግስት ባከበረ መልኩ ያወጣውን መግለጫ እየተቃወሙ ይገኛል። ምክንያቱም የአፍሪካ ህብረት TPLF ን TPLF ብሎ በስሙ ጠራው እንጂ የትግራይ ክልል መንግስት ብሎ አልጠራውም። የኢትዮጵያን መንግስት ደግሞ መንግስት ብሎ ነው የጠራው እና ይህም በድርድሩ ላይ ሌላ ነጥብን ለማስያዝ እየሞከረ ያለ ነው። የአፍሪካ ህብረት ሌላ ሀሳብ ያለው ነው የሚለውን ሀሳብ እንዲያነሱ አስገድዷቸዋል። እንግዲህ ወደ ሀሳብ ሜዳ ታዳሚዎቻችን የኢትዮጵያ መንግስት አንድ አስገራሚንና ብልሃት የተሞላበትን ውሳኔ መወሰኑ ትናንትና ባወጣው መግለጫ ላይ ገልጿል። እንግዲህ የኢትዮጵያ መንግስት ወደ ድርድሩ ባመራም ጥይቴን አስቀምጬ መሳሪያዬን ጥዬ ህወሓትን አምኜ አይደለም፣ ወደ ድርድሩ ስፍራ ባመራም ጦርነቴን እያካሄድኩ ነው። እስከ መጨረሻዋ ስምምነት እስከምትደረግበት ሰዓት ድረስ ጦርነቱን አካሄዳለሁ። ጦርነቱን አቁመው ንግግር የሚባል ነገር የለም የሚልን ሀሳብ ሰጥቷል። የህወሓት ቤት ከፍተኛ ሰዎችም እንግዲህ ተቃውሟቸውን እያሰሙ ያሉት በዚህም ላይ ነው። የኢትዮጵያ መንግስት ጦርነቱን ሳያቆም ወደ ድርድር ማምጣት የለበትም የሚል ሀሳባቸውን እያሰሙ ይገኛል። ነገር ግን የህወሓት ከፍተኛ አመራሮች እየደረሰባቸው ያለውን ጥቃት፣ እየመጣባቸው ያለውን ሽንፈት፣ እየገቡበት ያለውን ውርደት ጠንቅቀው ስለሚያውቁትና ስለሚረዱት ሙሉ በሙሉ ይህንን ጉዳይ አቁመው ወደ ድርድርና አናረግም እንደዚህ አይሆንም እያሉ ወደ መደንፋት ፊታቸውን ይመልሳሉ ተብሎ አይጠበቅም። እንግዲህ የህወሓት ከፍተኛ አመራሮች አያደራድሩንም ሲሏቸው የነበሩት ኦሉሴጉን ኦባሳንጆ የድርድሩ ዋነኛ መሪ መሆናቸውም ታውቋል። ምንም እንኳን ከሳቸው ጋር አጋዥ የሚሆኑ ሌሎች አካላት እንዳሉም እየተጠበቀ ቢሆንም እንኳን ኦሉሴጉን ኦባሳንጆ አደራዳሪ ሆነው ብቅ ብለዋል። እንግዲህ አሸባሪ ህወሓት ከዚህ ድርድር ጋር ተያይዞ አስቀድሞ ሲላቸው የነበሩ ነገሮችን በሙሉ ጥሏል። የኢትዮጵያ መንግስት የሰራቸው የዲፕሎማሲ ስራዎች ከፍተኛ የሆኑ ትርፎችን አስገኝተውለታል። አሁንም እጅግ በጣም ብልጠትና ብልሃት በተሞላበት መልኩ ጦርነቱን እያካሄድኩ ፊቴን ወደ ድርድር እመለሳለሁ ያለበት አንቀጽም በትናንትናው ዕለት ያወጣው መግለጫ ላይ የጠቀሰው ነጥብም በበርካቶች አድናቆትን አሰጥቶታል። እንግዲህ ህወሓት አስቀድሞ ከነበረው ባህሪ ከውልደተ ፍጥረቱ አንስቶ በነበረው አካሄድና መንገድ አንጻር በቀጣይ በድርድሩ ውጤት ያመጣል የሚል እምነት አለ ወይ የሚለው እንግዲህ በቀጣይ የምንመለከተው ነው የሚሆነው። ነገር ግን ህወሓት ሰጥቶ መቀበል መርህን፣ political የሆነ ሀሳብን በ21ኛው ክፍለ ዘመን የሚመጥንን አካሄድ የማያውቅ ቡድን ቢሆንም አሁንም ለትግራይ ህዝብ ሲባል እኛም ይህ ነገር ወደ ሰላም እንዲመጣና ነገሮች ወደ ሰላም ይሆናሉ የሚል ተስፋን ማድረግን እንመርጣለን። ነገር ግን ህወሓት ስነ ልቦናውና ባህሪው እንደዛ ነው ወይ የሚለውን ምናልባት ጊዜ ይመልሰዋል። አሸባሪው የትህነግ ቡድን የውስን ቡድኖችን ጥቅም ለማስጠበቅ የሀገሪቱን ሰላም ከማይፈልጉ ኃይሎች በሚያገኘው ድጋፍ የውክልና ጦርነት እያካሄደ መሆኑን እውቁ የታሪክ ምሁር ቶማስ ማውንቴን ገልጸዋል። የታሪክ ተመራማሪውና ጋዜጠኛው ቶማስ ማውንቴን እንደገለጹት የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል አሊያም ሂውማን ራይትስ ዎች ወይንም ዓለም አቀፍ ሚዲያዎች የሚባሉት በኢትዮጵያ ላይ ጥቅምና ፍላጎታቸውን ለማሳካት የሚንቀሳቀሱ ኃይሎች ከአሸባሪ ህወሓት ጋር በጥቅም የተሳሰሩ ናቸው ሲሉ ገልጸዋቸዋል። አሸባሪው የትህነግ ቡድን ከነዚህ ዓለም አቀፍ ተቋማትና የሀገሪቱን ሰላም ከማይፈልጉት ኃይሎች በሚያገኘው ድጋፍ የውክልና ጦርነትን እያካሄደ ነው ሲሉም ገልጸዋል። የአሸባሪ ህወሓትን የቀደመ ታሪክ እንደ ማሳያ በማቅረብም የዓለም አቀፍ ተቋማቱና የሽብር ቡድኑ ትስስር የቆየ መሆኑን አስረድተዋል። እንደ ታሪክ ምሁሩ ገለጻና ማብራሪያ የቀድሞ መሪ የነበሩት አቶ መለስ ዜናዊም በእነዚህ ቅጥረኛ ቡድኖች ድጋፍ ሲደረግላቸው ነበር። አቶ መለስን ተቋማቱ በአመራርነት ላይ ያሉ በቢሊዮኖች የሚቆጠሩ ለተቸገሩ ሰዎች የተላኩ የምግብ እርዳታዎችን፣ ለትምህርት ቤትና ጤና ማዕከላት መገንቢያና ለመሰረተ ልማት ዝርጋታ የተላኩ ቁሳቁሶችን እንዲዘርፍም ረድተውታል ሲሉ ገልጸዋል። በሀገሪቱ ያሉ ፍላጎቶቻቸውንና ጥቅማቸውንም ለማስጠበቅ የቀድሞው ጠቅላይ ሚኒስትር አቶ መለስን ይጠቀሙባቸው ነበሩ ሲሉም አክለው ይገልጻሉ። በአሁኑ ጊዜም የሽብር ቡድኑ የዘረፋና የውድመት እንዲሁም የግድያ ተግባሩ ላይ እንደቀጠለም አብራርተዋል። የሽብር ቡድኑ የፈጸማቸው ተከታታይና አሰቃቂ ድርጊቶች መኖራቸውን የተናገሩት የታሪክ ተመራማሪው አሸባሪው ቡድን በአፋር ክልል ባደረሰው ጥቃት የበርካታ ሰላማዊ ዜጎች ሕይወት በግፍ መቀጠፉና እጅግ በርካታ ንብረት መውደሙንና መዘረፉንም አንስተዋል። የአሸባሪ ህወሓት ጥቅመኛ የሆኑ ድርጅቶች ለኢትዮጵያ ሕዝብ ምንም አይነት ደንታ የሌላቸው መሆኑን በማንሳትም እንዲያውም የድርጅቶቹ ፍላጎት ቡድኑን ወደ መንበረ ስልጣኑ ተመልሶ እንዲመጣ በማድረግ በምስራቅ አፍሪካ ቀንድ ሀገራት ያላቸውን አድራጊ ፈጣሪነት መመለስ የሚሻሉ ሲሉ ገልጸዋል። ህወሓት በጦርነቱ አሸናፊነቱን ካልተቀዳጀ እነዚህ የህወሓት ጥቅመኞች ምን ሊያደርጉ ይችላሉ የሚለውን ጥያቄ ማንሳትም አስፈላጊ መሆኑን ይጠቁማሉ። ቡድኑ ወደ ሽንፈት ካመራ ጉዳዩን ወደ ተኩስ አቁምና ድርድር እንዲያመራ በማድረግ የትህነግ አሸባሪ ኃይል አቅሙን እንደገና እንዲገነባ የማድረግ ስልትን እንደሚጠቀሙም ጠቁመዋል። የኢትዮጵያ መንግስት በሰፋፊ የስንዴ ማሳዎች ፕሮጀክት አማካኝነት በምግብ ራስን የመቻልና ወደ ውጭ የመላክ ፕሮግራም ይዞ እየሰራ መሆኑን ያነሱት የታሪክ ተመራማሪው በዚህ አቅም ላይ የኢትዮጵያ ዲያስፖራዎች ካላቸው ገቢ ላይ 2% ወደ ሀገራቸው አስተዋጽኦ ቢያደርጉ ሀገሪቱ የውጭ ሀገራት እርዳታም ሆነ ብድር አያስፈልጋትም ሲሉ ገልጸዋል። በሰላም ማስከበር ግዳጅ ላይ ህወሓትን የተቀላቀሉ የትግራይ ተወላጆች ቡድኑን እየከዱ መሆኑ ተሰምቷል። የከዳ ሽከዳ። ከዚህ ቀደም የኢትዮጵያን ስም ይዘው በሰንደቅ ዓላማ ስር ተንበርክከው ቃል በመግባት በተለያዩ ሀገራት በሰላም ማስከበር ግዳጅ ተሰማርተው የነበሩ የትግራይ ተወላጆች የመከላከያ ሰራዊት አባላት የሚያዋጣ መስሏቸው ሀገራቸውን እየከዱ ወደ አሸባሪ ህወሓት ተቀላቅለዋል። ጥቂት የማይባሉ ደግሞ ያለን አንድ ሀገር ነው፣ የገባነውን ቃል አናፈርስም በማለት በዓላማቸው ጸንተው ቆይተዋል። አሁን ደግሞ ከአሸባሪው ቡድን ሰራዊት እየከዱ እጃቸውን ከሰጡ ግለሰቦች መካከል እነዚህ አደራ በልተው ህወሓትን የተቀላቀሉ ግለሰቦች ይገኙበታል። እነዚህ በሰላም ማስከበር ግዳጅ ቆይተው ወደ ህወሓት የተቀላቀሉ የትግራይ ተወላጆች የመከላከያ ሰራዊት አባላት ለወራት ረሃብና ጥሙን ተቋቁመው በግንባር ቢቆዩም ሁኔታዎች ከጠበቁት በላይ የሆነባቸው በመምጣቱ ከቡድኑ እየከዱ እጅ መስጠታቸውንም ይናገራሉ።
አብዛኞቹ ሀገራቸውን የከዱ የትግራይ ተወላጅ የሰላም አስከባሪ አባላት በሱዳን ከሚገኘው የቡድኑ ክንፍ ጋር የሚንቀሳቀሱም ሲሆን ያለምንም ክፍያ በመቆየታቸው ሲያማርሩ እንደነበርም ተነግሯል። አሁን ላይ ታዲያ ከሱዳን ጸጥታ አካላት ጋር በመመሳጠር ወደ ስደተኛ ካምፖች ለመግባት እየሞከሩ መሆናቸውም ነው የተሰማው። የከዳሽ ይከዳ ሀገሬ። መረጃው የስሌማን አባይ ልጅ ነው። የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ይቅርታን ጠይቀዋል። ኬንያን ለመያዝ 2 ሳምንት ብቻ ይበቃናል ሲሉ ትዊተር ገጻቸው ላይ በጻፉት የዩጋንዳ የምድር ጦር አዛዥ መልእክት የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ኬንያና ምስራቅ አፍሪካ ሀገራትን ይቅርታን ጠይቀዋል። ሙሴቬኒ በትዊተር ገጻቸው ላይ ባስተላለፉት የይቅርታ መልእክት የምድር ጦር አዛዥ የነበሩት ሙሆዚ ካይኑሩጋባ እንደጻፉት ያለ ተንኳሽ መልእክት ከአንድ የመንግስት ባለስልጣንም ሆነ ከሲቪል ወይንም ወታደራዊ ኃላፊነት ላይ ከሚገኝ ሰው እንደማይጠበቅ አጽንኦት ሰጥተው ተናግረዋል። በቅርቡ ኬንያ ውስጥ ተካሂዶ ዊሊያም ሩቶን ለፕሬዝዳንትነት ያበቃውን ሰላማዊ ምርጫ እንደሚያደንቁ ያመላከቱት ፕሬዝዳንት ሙሴቬኒ ካይነሩጋባን ከምድር ጦር አዛዥነት ቢያነሷቸውም ሙሉ ጀነራልነት ሹመት እንደሰጧቸው ተነግሯል። ባለፉት ወራት ጀነራሉ በትዊተር ገጻቸው በኬንያ ብቻ ሳይሆን በኢትዮጵያና ዲሞክራቲክ ኮንጎም የውስጥ ጉዳይ የዘፈቀደ አስተያየቶችን መጻፋቸው ከዩጋንዳውያን ጭምር ጠንካራ ትችቶችን ሲያስከትልባቸው ነበር የሰነበተው። የኬንያ ዋና ከተማን በቀናት ውስጥ መቆጣጠር እንችላለን የሚለው መልእክታቸው በትዊተር ከተሰራጨ በኋላ ከምድር ጦር አዛዥነታቸው ለተነሱት ሙሆዚ ካይኑሩጋባ የሙሉ ጀነራልነት ማዕረግ ለምን እንደሰጡ ሙሴቬኒ ሲገልጹ ይህ ስህተት አንድ ነገር ቢሆንም ሌሎች አዎንታዊ አስተዋጽኦቻቸውንም ማስታወስ ይገባል ብለዋል። አሉታዊውን እየተዉ አዎንታዊውን ማበረታታት ጊዜ የፈተነው መፍትሄ ነው ያሉት የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ወንድም ላሉት የኬንያ ሕዝብ የይቅርታ መልእክታቸውንም አስተላልፈዋል። በባለስልጣኑ ያልተገባ ድርጊት ያዘኑ ዜጎችም እንዲሁ ይቅርታን ጠይቀዋል። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚሁ ጉዳይ ጋር ለማስታወስ ያህል ይህ ሰው ከሰሞኑ በኢትዮጵያ ጉዳይ በተለይም ከህወሓት ጋር በተያያዘ ጉዳይ እኔም ህወሓት ነኝ፣ የትግራይ ህዝብ ዛሬም አይምሮዬ ውስጥ ነው የሚል ሀሳብን በትዊተር ገጻቸው ላይ በመጻፋቸው እና ፈጣሪ አዞኛል TPLF ን እንዳድን ብለው በመናገራቸው በበርካታ ኢትዮጵያውያን ዘንድ መነጋገሪያ ሆነው ቆይተዋል። እንግዲህ ይህ ሰው ከዚህ መነጋገሪያ ከሆነ ጉዳያቸው በኋላም ነው ወደ ኬንያውያንም ይህንን አይነት መሰል አነጋጋሪ ጽሁፍን የሰነዘሩት። ከዛም በኋላ እንግዲህ በበርካቶች ዘንድ አነጋጋሪ ሆኖ መቆየታቸው የሚዘነጋ አይደለም። ከዛም በኋላም ነው የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ በልጃቸው ጥፋት ይቅርታን የጠየቁት። ሰሜን ኮሪያ ወደ ጃፓን ባለስቲክ ሚሳኤል መተኮሷ ተሰምቷል። ሰሜን ኮሪያ የቶኪዮና ዋሽንግተንን ትኩረት ለመሳብ ነው ተብሎ የተጠረጠረ ሚሳኤል በጃፓን ላይ ተኮሳለች። የባላስቲክ ሚሳኤሉ ወደ ፓሲፊክ ውቅያኖስ ከመውደቁ በፊት 4500 ኪሎ ሜትር ያህል የተጓዘንም ሲሆን በሌላ አቅጣጫ ቢወነጨፍ የጓም ደሴትን ለመምታት በቂ ኃይል እንደነበረው ተገልጿል። ከ2017 ወዲህ ሰሜን ኮሪያ ወደ ጃፓን ሚሳኤል ስታስወነጭፍ ያሁኑ የመጀመሪያዋ እንደሆነም ተገልጿል። ጃፓን ዜጎቿ እንዲጠነቀቁ ጥሪዋንም አሰምታለች። የተባበሩት መንግስታት ድርጅት ሰሜን ኮሪያ የባላስቲክና የኒውክሌር ጦር መሳሪያዎችን እንዳትሞክር ቢከለክላትም ተግባራዊ መሆን ግን አልቻለም። ያለምንም ቅድመ ማስጠንቀቂያ ወይንም ምክክርም ወደ ሌላ ሀገር የሚደረግ የሚሳኤል ማስወንጨፍ ዓለም አቀፍ ደንቦችን የሚቃረን እንደሆነም የሚታወቅ ነው። የተወነጨፈውን ሚሳኤል ተከትሎ የመንግስት ባለስልጣናት እንደተናገሩት መካከለኛ ርቀት ያለው ባላስቲክ ሚሳኤል መሆኑን በመግለጽ ከጃፓን ርቆ በፓሲፊክ ውቅያኖስ ውስጥ መውደቁንና ምንም አይነት ጉዳት እንዳልደረሰም ገልጸዋል። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ድርጊቱን ጸብ አጫሪ ያሉት ሲሆን የአሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ አድሪያን ዋትሰን ድርጊቱን አደገኛና የግዴለሽነት ውሳኔ፣ ለአካባቢው መረጋጋትም አደጋ ሲሉ ጠርተውታል። ምንም እንኳን ጃፓንና አሜሪካ ይህንን ቢሉም የሰሜን ኮሪያው መሪ ግን ምናልባትም ወደፊትም በዚህ አይነት መሰል ድርጊታቸው ይቀጥላሉ ተብሎ ዓለም በስጋት እየተመለከታቸው ይገኛል። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።